እሱን ሳይ አምሽቼ አሁን የምነሳው።
ይቺ ደንቆሮ፣ እቺ ጉቺ የምትባለው ምን ብትል ጥሩ ነው? በቲጂ ላይ ሊያሰባስቡ ምናምን እንትን ብሎ አልነበረ? የሆነ ትናንትና ነው መቼ ምን አባቷ ብትል ጥሩ ነው? ኦኖ እኔ አገልግሎ አልተላከልኝም፣ እኔ አገልግሎ አልበላሁም፣ ምን አይደለሁም አብሮ ይወጣ ያላለችም ሬሳ ከብት።
አለች።
ወፍራም እንደዛ አላለችም። እኔማ እሱን ሰምቼ ዛሬማ እቺ ጉቺ የምትባለውን ወፍራም አይጥ ስሄድባት ነው የምውለው ምናምን ብዬ እኮ ነው። ቤት እኔ አገልግል አልተላከልኝም፣ እኔ አይደለሁም አገልግል አብሬያት የበላሁት ምናምን ምናምን ስትል እያንቧቸረች ነበር። እንደዛ እያለች ብቻ መዳም።
አለቅላቂ ቢያት። እኔ የምልሽ ታዲያ ትልቅ ዝንብ አፏ ላይ አታረጉም? አገልግል የሚያክል ዝንብ።
አጣን፣ በእናትሽ አጣን። ይቺ አገልግል ካልበላች ሰው አትረዳም እንዴ?
ማታ እየወረዱባት ነበር። አዎ ብታይ ሊያ ራሱ እኮ ገብታ ነበር። ሳቢያት ቤቲ።
ማርያምን በይ። እሺ ቤቲ፣ እሺ guest ላይ
ማታ ሊያ ገብታ ነበር። በዚህ እኛ ቻው አልተባባልንም። ከዛ በኋላ ገብታ ነበር።
እንዴ እኔ በቃ ሊያን እኮ አልፋታ አሏት እኮ፣ እኔ ጨጓራ የተላጠ ምን ይሻለኛል እኔ።
እናት ነው።
እኔማ ዛሬ በቃ አልፋታትም ብያለሁ። ዛሬ ቻ መዳም ዘግዝቀናት ነበር። እንደውም የሆኑ ቤተሰቦች ናቸው በእናታችሁ አዘግዝቋት እንደዚህ ፎቶዋን እንትን አድርጋችሁ አውሩ ምናምን ሲሉ መለስ ነው።
ይሄ አይደለማ ራሄ የታለች? አንድ የሰካራም ፎቶ አላት። እሱ ነው መሆን ያለበት።
እንዴት ናችሁ ቤተሰብ?
ቤቲ እንዴት ነሽ?
ቤቲ ደህና
አለ፣ ደህና አደራችሁ። እኔ ደግሞ ማታ ያለ ወትሮዬ በጊዜ ነው ብታይ የተኛሁት እና record ስነሳ በስመ አብ ወወልድ ወመንፈስ ቅዱስ ሞት እንደደነገጥኩኝ።
አዎ።
ያለ ወትሮ ያልኩሽ ለጥ ብዬ ነበር። አዎ ሊም ገብታ ነበር ላይ።
እነዚህ
ይኸውልሽ ሊያ ትሄድና እነሱ ጋር flower ስትልክ ሊያ አነስ
ስሙማ ስማቸው ተቀይሯል። አሁን የወንበዴ ቡድኖች ተብለዋል።
የ30 እንትን ያለኝ ማስገባት አልችልም አንቺን moderator። ስለዚህ 30ውንም እንትን ከምል አንቺ በቤትሽ አውሪያት ምናምን አላለችም። ሊያ ሄደች።
አዎ record አየሁ። እኔ by the way ማለት ነው እግዚአብሔርን ነው የምልሽ ድር በፊት ነው እንደዚህ አይነት አረካታ እንትን ውስጥ አልነበረችም። ጉቺ ሳቃት ማለት ነው ሁሉንም በእኩል ነበር የምትረግጠው። Gamer ኦች አይቀሯት ምን አይቀሯት ምናምን። እናቴ ትሙት አሁን ከዚች ጋር ከሆነች በኋላ በጣም ተቀይራለች። በጣም ማለት ነው በጣም ነው የቀየረቻት።
በውስጥ
ለሊ ራሱ ጥሩ ቦታ ነበራት ጉቺ፣ መቤቴን ነው የምላችሁ። ለሊ በጣም ጥሩ ቦታ ነበራት ጉቺ። ግን አሁን ትናንትና የተናገረችው ነገር እና ዛሬ ላይ የተናገረችው ንግግር አለ በጣም የደበረኝ ማለት ነው። ማለት እቺ ልጅ እኮ አገልግሏንም ስትበላ የነበረው አዛት በገንዘቧ 7,000 ብሯን ከፍላ ነው፣ ነፃ አይደለም። ሆቴሏም ስትሄድ ከፍላ ነው እኮ የበላችሁ እንጂ በነፃ አይደለም። ሆቴል ሲመረቅ ከፍለሽ ነው የምትበይው። 25,000 ብር አንድ ክትፎና አለች አንድ ጥብስ ስንበላ ከፍዬ ነው የበላሁት ብላለች።
እንዴ ቤቲ ማለት የሆነ ነገር ልንገራችሁ፣ የአሁን በአሁን ሰዓት እኮ ማለት ነው ሆቴል ምረቃ ሄደሽ መብላት እኮ በጣም ውድ ነው።
አዎ ቤት ሲመረቅ
አይደለም። ቆይ ፍሪሳዬ አንዴ ስሚኝማ፣ ሆቴል ሄደሽ መብላት በዚህ ሰዓት በጣም ውድ ነው። አንደኛ፣ ሁለተኛ ሄዳ ተጠርታ የበላችሁ ብሯን ከፍላ ነው ተናግራለች እኮ። ቤቷን ብታዛት ደግሞ ስራዋን እያበረታታች ነው። ስራዋን እያበረታታች ከፍላት ነው፣ በነፃ አይደለም እኮ። አሁን እዚህ ጋር ለሰው እንትን እርዳታ ለማሰባሰብ ተሰብስበሽ ዞረሽ ዞረሽ ሊያ ጋር ሄደሽ የሊያን ስም አንስተሽ አገልግል አልተላከልኝም እኔ አብሬያት አልበላሁም ማለት ያስፈልጋል እንዴ? አረዳም ማለት ይችላሉ። በቃ መብታቸው ነው አረዳም ማለት።
አዩቲ ይኸውልሽ ምን አለ መሰለሽ እነሱ ሀገር ውስጥ ስለማይኖሩ
ማታም ደግሞ የገባችሁ ማለት ነው። እኔ ለምን ገባሽ ብዬ ደውዬላት ነበር። አሁን ማለት ነው አሁን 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 እግዚአብሔርን እና ለምን ገባሽ ስላት እየሰደቡኝ አለች። እየሰደቡኝ ነበረ። ሊያናት አብራ የበላችሁ ሊያናት እንደዚህ ያደረጋችሁ ሲሉኝ ገባሁኝ። ስገባ አወረዱኝ አወረዱኝ። ከዛ የሆነ ሰዓት ላይ block አረገችኝ አለች።
ማን ቤት ሄዳ ነው ሊያ?
ይቺ ቤት።
ማታ ጉቺ ቤት ነበረች እና
ዝምባም ጋር
ሲሰድቧት እግዚአብሔር እኔ ጉቺ እንደዚህ ያደረጋትም እመቤቴ ለሁሉም እኩል ሰው ነበረች። አሁን ግን
ብር አልሰራ ዩቲዩብ ላይ ስለእነሱ ማውራት አልፈልግም፣ ብር አልሰራባቸውም እነዚህ ኮልኮሌዎች አለች።
ሲጀመር ሊያ ከመቼ ጀምሮ ነው እርዳታ የምትሰራው? ከመቼ ጀምሮ ነው ሊያ እርዳታ ላይ ስትሰራ? ካላት ትሰጣለች፣ ከሌላት ትዋለች፣ ካላት ደግሞ የቻለችውንም ለቲጂ አስገብታለች። እግዚአብሔር ይስጣት። እመቤቴ አይኔ አይቻለሁ። Receipt ኡ አስፈላጊ ከሆነ እለት እንለጥፋለን፣ አስፈላጊ ከሆነ።
ለቲጂ የላከችውን receipt አስፈላጊ ከሆነ ወይ
እየሰማሽ አይደለም? ራሂ አንደኛው
የሆነ ነገር ልጠይቅሽ። ቆይ ቤትዬ፣
የሆነ አፏ ተጣሞ ፎቶ የለም።
ቆይ ፍሪታዬ፣ ቆይ ፎቶ በኋላ ይደርሳል። አንዴ ቆይ ቤቲ ጥያቄ ልጠይቅሽ ማሬ። ስሚ፣ ሲጀመር ሊያ ምን ልታደርግ ሄደች እነሱ ቤት?
እየሰደቧት
ሲሰድቧት
እንትና እኔ ላይ
የስደቧት በቃ እነሱ ሲጀመር ባለጌዎች ናቸው። ባለጌዎች ባለጌ ቤት ምን ታደርጋለች እሷ ራሱ ለምን ሄደች? ሲጀመር እንደማያስገቧት እኮ ግልጽ ነው ማሬ።
ቆይ ይኸውልሽ እነሱ guest ሰብስበው እያወሩ እኔ እየተከታተልኩ ስለነበር ነው እያወሩ ነበረ። ከዛ በኋላ ምን ይላሉ? አብረው ያጫፈሩሽ፣ አብረው የበሉሽ፣ አገልግል የቤታቸው ድረስ ይዘሽ የበሉት እነሱ ለምን አይረዱሽም? አንቺ ለምን ሌቦ የታለ እንትንሽ? በቃ ብቴ እንዴት ይቺ መሲ የምትባል ቱቦ አፍ እሷ እንዴት እንደውም ያቺ ሰርጀሪ ምንም አላወራችም። ሁለቱም ይችላቸው ጠፋ። ቴዲ ብታይ እንዴት እንዳንገበገቡት። ከዛ እኔ ሊያ እንዴት እንደተነሳች በዛ ሰዓት አላውቅም። ሊያ አበባ ላከች። ሊያ እኔ አንቺን ማስገባት አልችልም፣ moderator በአንቺ ምክንያት መቀነስ አልፈልግም፣ የራስሽን ቤት ክፈቺና እንትን እንዲህ እንዲያድርጊ አለቻት ማለት ነው። ገባሽ? ኢትዮጵያ ውስጥ ቤት ሲመረቅ ማን ነው ባዶ እጁን የሚሄደው? ማን ነው በነፃ የሚበላው? እነዚህ ቤት ሲመረቅ ስለማያውቁ ነው። ቤት ሲመረቅ አይተው ስለማያውቁ ነው እንጂ ቤት ስታስመርቂ ግዴታ support ትደረጊያለሽ። ግን እነዚህ አያውቁም። ከዛ ሊያ ገብታ ተናገረች። እንዲህ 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 አለች። የሚረዳት ሰው ቢረዳት ምን ችግር አለው? ለምንድን ነው እንደዚህ የሚሉት? በእኔ ምክንያት ልጅቷ ለምንድን ነው እንዳት? አዎ እግዚአብሔር ይስጥሽ። ትልቅ ዝንብ ብታገኝ ደግሞ ለምንድን ነው በእኔ ምክንያት እንዳትረዳ የምታደርጉት? እኔም ያርጌ ነው የሄድኩት ብላ አለች ማለት ነው። አንቺ እንደውም ሊያን ምንም
በጣም ባለጌ ነች።
ቴዲ
ጉቺ በጣም
ማነው ሲሰድቧት ነው። ግን ጉቺ እንደዚህ አይነት ልጅ አልነበረችም። የእውነት ነው የምላችሁ፣ የእውነት ለማንም ሰው እዚህ ቲክቶክ ላይ የማታዳላ ሁሉን አሁን አሁን ነው ከቤታ ጋር የተግባቡት። እኔ ጉቺን የዛሬ ስንት ዓመት ነው የማውቃት እዚህ ቲክቶክ ላይ፣ ክርስቶስን ነው የምላችሁ። እኔ እሷ ቤት በጣም ነው የምገባው የነበረው። ጨዋታ ነው ይሄ፣ ለማንም ሰው እንትን እንደዚህ እንትን ማጎብደድ የለም ምናምን ምናምን። አሁን ነው ተመክራ ተመክራ የተቀየረችው። እግዚአብሔርን ሁሉንም በይቅርታ በጣም የምታምን ሰው፣ የእውነት ነው የምልሽ።
ያቺ ንግስታቸው guest ላይ ቁጭ ብላ mute አርጋ ዝም ብላለች።
አይደለም ቤቲ፣ ጉቺ እኮ ማለት ነው አሁን ላይ ምን ታውቂያለሽ? የግድ አማራ ልሆን የሚል ነገር ይዛለች። ወይ አንድ ያላት፣ ሁለተኛ የምገጥማቸው ሰዎች እነ ጆከር ናቸው። ሶስተኛ ደግሞ የሰርጀሪን ጓደኛዋ ናት። እና ምንድነው አሁን የምትፈልገው? አሁን እሷ attention ትፈልጋለች። ሊያን ተጠቅማ እሷ መሰማት ትፈልጋለች። ታውቂያለሽ? ለዛ ነው አሁን ብዙ ነገር አፏን የከፈተችው። እኔ ደግሞ አልለቃትም፣ እኔ አልለቃትም። በእውነት ስራዬን ማረጋት እንዴት እንዳናደደች።
የምን ይደብራል ደግሞ የቤት ኪራይ ምናምን ብላ ነው post
አብረውሽ የበሉት የት አሉ? አብረውሽ የጠጡት የት አሉ? እንግዲህ ሊያን ነው፣ ሌሎቹን አይደለም። ሌሎቹን በፍጹም ለመናገር ፈልጋ ሳይሆን ሊያ ስላለች ብቻ እዛ ፕሮግራም ላይ አብረውሽ የበሉት የት አሉ? አብረውሽ የጠጡት የት አሉ? ይቺ ሊበሏት ነው እንዲያፈር የሚናገሩት ነገር።
እግዚአብሔርን አሁን ራሱ ማለት ነው ቅዳሜ ዕለት ነው ምናምን ነገር ብር አስገብታለች። ያ ቅዳሜ ነው ትናንትና። እግዚአብሔርን receipt ኡን አስፈላጊ ከሆነ እንለጥፋለን። ማንም ሰው እንደዛ የረዳ የለም። 50,000 ብር ነው የረዳችው አሁን ሊያ እንዴ ከየት ታመጣለች? እቺ ልጅ እኮ ልጅ አሳዳጊ ናት።
ስሚ ቤትዬ፣ ቤትዬ ይኸውልሽ ሊያ ረዳቷት ምናምን ብለሽ እኮ እዚህ ጋር ማውራት እኮ የለብሽም።
ከሊያ ላይ ውረዱ።
ሊያ ሲጀመር ሊያም እኮ ግዴታ የለባትም የኔ እናት። ግን ማለት ነው እነሱ ደደብ ደንቆሮ ብቻ ስለተሰበሰበ እዛ ላይ አሁን በምን የሊያን ስም አንስተን እናውራ ነው? እኔ የሚመስለኝ እንደው surgery ማለት ነው በውስጥ ጥፋታቸው እንደዚህ እንደዚህ ብላቸው አውሩ ብላቸው ማለት ነው። አውቃ እሷ guest ላይ ቁጭ ብላ ተገስጣ፣ ስሙማ ተገስጣ ማለት ነው guest ላይ ቁጭ ብላ mute አድርጋ አንድ ነገር ሳታወራ አልነበረ እንትን ያለችው ሆነ ማለት ነው።
ለዚህኛዋ ጉቺ አሁን ለቤቲ ነው ለቤታ አግዛ መናገሯ ነው ጉቺ እንደዚህ ያደረገችው።
አያንቱ
እኮ እኔ በጣም የተናደድኩት ይኸውልሽ በዛ ነው።
ያስወጧት ምንድን ነው ያለች? Sorry፣ እኔ እነሱን ማንሳት አልችልም፣ በቤትሽ ክፈቺ አለቻት። Already ነገር እየፈለገች ነው። ከዚህ ወጣ ምንድን ነው ሊያ እስከዛሬ ያደረገችውን አውርታ አታውቅም። እየሰማችሁ ነው? ያደረገችውን አውርታ አታውቅም። ስታወራት
ቴዲ የሚባለው በቤቱ ከፍቶ ብር እያሰባሰበ እያለ ማ ይመጣል? ይቺ አንድ በረታፏ መሲ የምትባለው ትመጣለች ማለት ነው። ትመጣና ለምንድን ነው የምታሰባስቡት? በምን ምክንያት እንደዚህ ሆነ እንደዚህ ሆነ እያለች ትጠይቋለች። Guest ገብታ ማቤት ይሄ ቴዲ ቤት ማለት ነው። ቴዲ ሶስት ብቻ ነበሩ። ከዛ በኋላ እንደዛ እያለች ስትሄድ ጉቺ ቤት ተሰብስበዋል መሰለኝ። ትሄድና ጉቺ ቤት ስለእነሱ ታወራለች። ስለነ መሲ ስለነ እንትና ማለት ነው። ትምጣ ትምጣ ይሉና ይጠሯትና እሷ ቤት ይወስዷታል። የጀመረችው ሲጀመር መጀመሪያ ይቺ እነሱ አያውቁም ሲጀመር።
እኔ የምልሽ ቢነሴ፣ ጉቺ በቤት ኪራይ ነው የምትኖረው አለች ያ?
አይ።
እንደዛ አይደለም፣ ኧረ እንደዛ ሳይሆን ቪዲዮ አይቼ ነው። ቪዲዮ ነው
ያለችው አትገቢም ነው፣ አትገቢም። መጀመሪያ ያው እንደሰማችሁት ነው። ስንቱ ቤትሽ መጥቶ አገልግል ይዘሽ ሄደሽ
አገልግል እኮ ነፃ እኮ አይደለም። አገልግል እኮ ነጋዴ ናት፣ ሰራተኛ ናት። ለምንድን ነው ነፃ የምታበላት እንዴ? ሊያ ለምንድን ነው ነፃ የምትበላው? ማናት ሊያ? እንዴት እሷ ገዝታ ነው የምትበላው። ሊያም እኮ ገንዘቧን አውጥታ ነው የበላችው አገልግሏል። ምክንያቱም የስራ ሰው ስለሆነች ማስታወቂያም ሰርታላት ሰው እንዲያዛላት አድርጋ በዛ ላይ ደግሞ ገንዘቧን አውጥታ ከፍላ በልታ ነው። ነፃ አይደለም። እግዚአብሔርን ነፃ አይደለም። ነፃ ማነው ነፃ የሚሰጥሽ በዚህ ሰዓት?
ቪዲዮ ምን እንደሆነ ታውቂያለሽ? በኪራይ ቤት እየተኖረ ሴት ወይዘሮ ምናምን
እና በክራይ ቤት ሊያም ሁለት ቤት አላት፣ ሁለት ቤት አከራይታ፣ አሁን ደግሞ safety ዋን ፈልጋ ነው የምትኖረው። ምንድን ነው የእሷን ይሻላል እንደ አንድ ቤት የምትኖር? አይ ባዮች አንዳንዴ ግን በማይመጣ ሰው ባትመጡ ጥሩ ነው።
ስሙማ ደግሞ ይቺ መሲ የምትባለው ጅባብ ማለት ነው። ባለፈው ዕለት ደንፍታ ደንፍታ ታስራ እዛ ታስራ ስታለቅስ አፏን ስትከፍት ነበረ። ደግሞ አሁን ተለቀቀችና ደግሞ አዲስ እንትን አርፌ አልቀመጥም አለች። ይቺ ጅባብ ባለፈው ተይዛ ስታለቅስ ስትላከፋ ይቺ ክፍታፍ ከስህተቷ ማትማር ክፍታፍ እሷ ደግሞ።
አርፈ ብትቀመጥ ይሻላታል።
እኔ አሁን ጉቺንም ልረግጣት የተነሳሁበት ምክንያት ምን መሰለሽ? እኔ አገልግል አልተላከልኝም። እኛ አገልግል አብረናት አልበላውም ባለችው ነገር ብቻ ነው እንጂ ለምን ቲጂን አልረዳሁት ምናምን እኔ አያገባኝም። ሲጀመር ከራሳቸው
እውነት ደግሞ እግዚአብሔርን ቆይ እናንተ ማለት ነው።
ደግሞ ቆይ ይቅርታ፣ ቆይ ቆይ እዚህ ጋር ስሙማ ማሬ፣ ቆይ አንዴ ስሙማ፣ እዚህ ጋር እነሱ ቢሉ ማለት ነው እነሱ እኮ ቤታቸውን ከፍተው ብቻ ነው ቁጭ የሚሉት። የሚሰሩ አያውቁም ማለት ነው። የሚረዳቸው ይሄንንም እኮ እየዘጉባት እኮ ነው ያሉት። ይቺ ሰካራም ደግሞ ሰካራም ሰካራም እያላችሁ
እና ደግሞ ሲጀመር እኮ ማለት ነው ቤትሽን ከፍተሽ ነው እንጂ እኮ እንትን የምትይው፣ እነሱ ምንም ነገር አያደርጉም። በቃ እንዲረዱ ወይ gift የሚሆን በ gift ወይ ደግሞ የሆነ ነገር ማለት ደግሞ የሰው ልጅ ሳይቸግረው እርዱኝ ብሎ ሚዲያ ላይ ይወጣል። ነገሮች አንዳንድ ነው እንዳለች ስለተበላሸባት ምናምን ነው። እውነት ከመሬት ተነስቶ እንዴት ነው የሰው ልጅ እርዱኝ የሚለው? ብድሮች ናቸው አሁን ያሳበዷት። እሷን የሰዎች ብድር አለባት። እሱ ነው በቃ ተደምሮ እንደዚህ እንደሚያደርጋት። እና ደግሞ መኪና ደግሞ አሉ ለካ ዝም ብላ መሸጥ አትችልም አሉ። ምክንያቱም ሶስት መኪና ይኖርሽ maybe ለምሳሌ በባንክ ይሆናል፣ የባንክ ላይ ያለበት መኪናዎች አሉ አይደለ? በባንክ የምትከፍይው ሁል ጊዜ እንደዛ ነው መሰለኝ መኪናዎቿ።
አዎ ደግሞ ንብረትሽን ሽጠሽ
አሉ እንደዛ ነው መሰለኝ። ሁለተኛ ይሄ
ንብረትሽን ሽጠሽ ለምን እንትን አትይም ላሏት ንብረቱ በሙሉ ተይዟል። እኔ እንደሚመስለኝ በዕዳ እኔ እንደሰማሁት ከሆነ እንደዛ መሰለኝ።
አዎ አትችልም፣ መሸጥ መለወጥ አትችልም። ገብቶሻል? እና እንደዛ ስለሆነባት ሴትዮዋ ግራ ስለገባት ምናምን ነው እንጂ ማንም ሰው እግዚአብሔርን አብሶ የኢትዮጵያውያን አፍ ላይ እግዚአብሔር አይጣለን። የእውነት ነው የምላችሁ። እውነት
በጣም ከባድ ነው። በጣም።
የእውነት በጣም ብዙ ነገር ነው ያለው። እንዲህ በኢየሱስ ግን አንዳንዴ ራሱ መሞት እኮ ይሻላል። እናቴ ትሙት ትገላገያለሽ። ያሞቶ አፉን ሲከፍትብሽ፣ ያሞቶ አፉን ሲከፍትብሽ፣ ያሞቶ አፉን ሲከፍትብሽ፣ ኧረ በዚያ
ስሚ፣ ሲጀመር እሷ ህጻናትን ማለት ነው፣ ቤት ስሚኝ፣ እቺ ጉቺ ተብዬዋ ህጻናትን ሽማግሌ አትል ወንድ እያስገባች ልታስፋታ አይደል እንደ የምትውለው በቤቷ? ምን ቁም ነገር ሰርታበት ታውቃለች በቤቷ?
በእናትሽ እውነት አንዳንዴ ግን የምንናገረው ለሰው ብለን ሰውን መጣላት አያስፈልግም። እውነት እኔ እንደዛ ነው የማምነው። ለሰው ብዬ እኔ በፊት እውነት በጣም ነው ለሰው ብዬ ከሰው ጋር አልጣላም። ምክንያቱም ያ ሰው እኔን አልነካኝማ። ቢቻለኝ አስማማለሁ፣ ቢቻለኝ አስታርቃለሁ። እውነት።
ወይኔ በእናትሽ፣ እኔ ግን ማለት ነው ሊያ እነሱ ቤት በመሄዷ ቤትዬ፣ እኔ ግን ሊያ እነሱ ቤት በመሄዷ በጣም በእናትሽ ተናድጃለሁ። በጣም ነው የተቃጠልኩት።
እኔ ቪዲዮ ለምን አልኳት።
የማይመጥኗት ቤት ማርያምን ለምን ለምን
ለምን ሄድሽ ምናምን ነገር ብዬ እንትን ስላት ከዛ ደውዪልኝ ይችላል ደወልኩላት። ከዛ ቤት ምን ላድርግ አለች። ማታ በቃ ያስቀምጣሉኛል፣ ይሰድቡኛል፣ ይሰድቡኛል፣ ባሽሙር ይናገራሉ ምናምን አለች። የሆነ ሰው ልኮላት
በእናትሽ እዛ እነሱ ቤት መሄድ አልነበረባትም። በቃ የፈለገ ቢሰድቧት የፈለገ እንትን ቢሏት ሲጀመር ከነዚህ ከወረዱ ሰዎች ጋር እሷ ምን ታደርጋለች? እዛ ምድረ ገርዳሜ ከእነሱ ጋር ምን ታደርጋለች?
ደግሞ ከጉቺ ጋር እኮ ምንም አይነት ችግር የለባቸውም። ከጉቺ ጋር አልተጣላች። እንዴት እንደዚህ እንዲህ ማለት እንደዚህ ሊላት እንደዚህ ልትናገራት ልታናገራት አይገባም ነበር የምር።
ከዛ እንደተደረገች
ከጉቺ ጋር game ራሱ ሲጫወቱ ነበር ከዛች ጋር ተጣልታ።
አይደለም፣ እዛ እሷ ለ surgery እንደተደረገች አላወቀችም።
ሰላም ሰላም።
የሆነ ጊዜ ምን አለች መሰለሽ?
ያስወረደቻት እኮ ያቺ surgery ናት። እቺ ቆሻሻ።
የሆነ ጊዜ ምን አለች መሰለሽ? Game እየተጫወቱ ተጣልተዋል ከዛች ጋር እና ምን አለች፣ እኔ ሰው ስለተጣላ ከሊያ ጋር እየተጫወቱ እኔ ሰው ስለተጣላ ማንም ሰው ተደርቤ አልጣላም፣ እናንተ የፈለጋችሁ ጉቻ አስወጫ ሲሏት ማለት ነው። እኔ እንትና ስለተጣላ ከሌ ስለተጣላ ተደርቤ ከሰው ጋር ከማንም ጋር አልጣላም ምናምን አለች። ከዛ በቃ በዛ ሰዓት ያንን ነው ሊያ የያዘችው። ገብቶሻል? ለካ እሷ mind ዷ እንደቀየረች አልገባትም። እኔ ማንም ሰው ሊያን አልዘጋትም። አዎ ግን ለካ እሷ ተቀይራለች። እሷማ ቤቷ ነው፣ የጉቺ ቤት ነው፣ ማን ይከለክለኛል ብላ ነው የገባችው። ገብቶሻል? እንጂ ይሄ ነገር እንደሚመጣ አላሰበችም። ግን ይደብራል። ማርያም።
የምትገርም ቆሻሻ ናት እቺ surgery የሚሏት። ምን አባቷ ነው የቦለከቻት በሰው ቤት? እቺ ደደብ ማለት ነው። ምድረ ሸርሙጣ እንትኖች ግሩፓቸው ራሱ አንድ የሚረቡ የለውም። ሰካራም እና ሸርሙጣዎች
የሸሌዎች
አይመጥናትም እኮ እሷ ቤት ትናንት ለምን ገባች? በእውነት እኔም ተናድጃለሁ።
እኔም ለምን እንደ
የራሱ ችግር ያለባት
ሰካራም አንድ ቀን ታሪክ የላቸውም። መስከርና ሸርሙጣ ብልግና አፋቸው የሚወጣ ብለከት ቆሻሻዎች፣ ምድረ ቆሻሻ።
ፀጉራቸውን ተሰርተው ምናምን ሜካፓቸውን ተሰርተው መጥተው
ቅናት እኮ ሊያሳብድ ልጅቷን ቅናት እኮ አሳበዳቸው። እንደሷ መሆን ስላልቻሉ በቃ በሽተኛ ቲክቶክ ላይ ቁጭ ብላ 24 ሰዓት መለመን እሷ አልነበረም መቼ ሰርታ ነው የተለወጠች። ኧረ በፈጣሪ ስም እንደዚህ እንትን ማለት።
እኔ ጉቺን በጣም ነበር ማለት አስተሳሰቧ
ዮኒ ማኛ ብሎ የመጣውን ሰውዬ ማን ነው block ያደረገው? ሴት የሆነ አስቋል።
Mute አድርጌው ነው፣ mute
እያለ ነበር እኮ። እና እነሱን እኮ ነው አይደለም ቆሻሻ ናቸው እኮ ነው ያለው።
ኧረ አይደለም፣ እዚህ ጋር ነው የሰደበን።
አይደለም።
No, አይደለም።
እኮ ነበረ የሚያግዘው እኮ ለሊያ ነው። ማን የቦለከው?
ማርያም ላክ በቃ ቀስ ላክ። ተቦልኮ አይደለም፣ mute አድርገው ተደርጎ ነው። ላክ ቀስ ላክ።
Sorry፣ እኔ moderator ማንሳት አልችልም አለች። ቆሻሻ ሰካራ።
ሊያ ናት ራሷን ያዋረደችው ሲጀመር ማለት ነው። ሊያ ናት ራሷን ያዋረደችው። እነሱ ቤት የእሷ ቁርቆች ቤት ማን ይቻላል? የራሱ ችግር ያለባት ሰው ናት። እነዛ እኮ የቆሻሻ group ኦች እኮ ናቸው። ሰዎችን አንድ ለመጣል የተነሱ የወንበዴዎች ቡድን እኮ ነው። የእባብ ጥርቅም ነው እኮ። እነዛ እኮ ተሰባስበው በራሳቸው የማይመሩ፣ አንዱ ብናገር ተከታይ እናጣለን፣ መንጋው ከኛ ይርቃል የሚያስቡ የመንጋዎች ስብስብ
በስመ አብ፣ እንደዚህ መቅመጥ ጥሩ አይደለም። በእውነት ያስጠላል።
ማለት ነው። እግዚአብሔር በጣም ቆሻሻ ሴት ናት። እንጂ ለእሷ የሆነ ወዳጅ ምናምን ካለው ስታዩ አልነበረም? ቆሻ አንዴ ላውራ እህቶቼ፣ አንዴ ላውራ ስለምችል ከይቅርታ ጋር። እሺ የኔ ውድ፣ ሊያን አይመጥኗትም። እነዛ እኮ ሰካራም ቆሻሾች፣ ከአንደበታቸው ቆሻሻ መለሰውነታቸው የቆሸሹ ጥንቦች ናቸው። ሊያን በምንም ሊመጥኗት አይችሉም። ምክንያቱም እነሱ የሚያምኑት ሰርቶ በማግኘት ሳይሆን ለምኖ ወይም ደግሞ ላይ ካለ አይደለ ቆሻሻ ነገር በመስራት የሚያገኙትን ሳንቲም የሚበሉ፣ አደባባይ ላይ ሰክረው። ለምን ዮኒ ማኛን ተጠቀምሽ ላላችሁኝ አዲስ account ስለከፈተ እኔም አዲስ ከፍቼ follow እንዳገኝ ነው። ሌላ ምንም አዲስ reason የለውም።
እሺ ማሬ፣ ይቅርታ፣ እኛን የሰደብሽን መስሎኝ ነው mute ያደረኩሽ። እሺ።
No, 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 no፣ እኔ እንዳውም ሊያን በጣም ነው የምወዳት። በጣም በሊያ እኔ ብዙ ህይወቶቼን ቀይሬያለሁኝ። ሊያ በምታወራው ነገር ብዙ ተምሬያለሁ። ከነ surgery ግን የተማርኩት ነገር ቢኖር ስድብ ነው። እናትሽ እንደዚህ ትሁን፣ አባት እንደዚህ ይሁን፣ እንትንክን እንደዚህ ጎርጉር። ከዚህ ያለፈ ነገር ምን? እስኪ የአረብ ሀገር ሴቶችን ወይም ደግሞ የሆነ ስደተኛን የሚመክር ነገር አውርተው ያውቃሉ? ግሞች ሰክረው ሲዝረከረኩ ነው የምናያቸው። ምን አዲስ ነገር አላቸው? ምንም አዲስ ነገር የላቸውም። በህይወታቸው ምንም አዲስ ነገር ፈጥረው አያውቁም። ምንም አዲስ ነገር ፈጥረው አያውቁም። ምንም ነገር ማለት ነው። እስኪ ምንድን ነው የሰሩት? ጉቺ ደግሞ ሊያሾን ትላንትና እንደዛ ያለቻት ምክንያት ምን መሰላችሁ? Surgery ለማስደሰት ነው። ምክንያቱም ጉቺ በአሁኑ ሰዓት ምንም ነገር የላትም። ቀለቧንም ሁሉ ነገሯን ትንሽ ትንሽ ፍርፋሪ የምትወረውርላት surgery ናት። በባለፈው በተጫወተችው game ጉቺ ሰርታ አታውቅም። ታውቃላችኋ? ጉቺ ሰርታ አታውቅም። ስራ ሰርታ አታውቅም። ቤቴንም አጽድቼ አላውቅም ስትል ሰምታችኋታል። ስለዚህ ሊያና እነሱ በምንም አይገናኙም። ሊያ ማለት ከአረብ ሀገር ተነስታ ዛሬ እዚህ ደረጃ የደረሰች ጀግና ሴት ናት። ስለዚህ ሊያን በደንብ group ፈጥረን በደንብ ነው support የምናረጋት። ለእኛ ትጠቅመናለች።
መረገጥ አለባት ያቺ ደደብ።
ሊያ ለእኛ
እቺ ሰካራ ምን ታሪክ አላት? እቺ እነዚህ group ኦች ራሱ ቆሻሻ ባለጌ ወራዳዎች ምን ታሪክ አላቸው? ምድረ ቆሻሻዎች።
ሊቾ መጣች። ወይኔ በእናታችን ሊቾ መታለች። አስገባት በማርያም።
ማርያምን።
ሊቾ ነይ ግቢ በማርያም።
ቆይ ትረገጣለች። አዳሜ እዚህ ቆሻሻ።
አንዴ ልጨርስ፣ አንዴ ልጨርስ፣
ይረገጣሉ።
አንዴ ልጨርስ።
ወይኔ እኔ
እኔ እወጣለሁ። አንዴ ልጨርስ።
አንዴ ሊን እናዳምጣት አንዴ።
እሺ ሊቾን
ቆይ ሊያ ችግር የለውም በእናትሽ፣ እኔ drive እያደረኩ ስለሆነ ነው።
እንዴት አደርሽ ልዬ? እኔ ቆንጆ።
ሰላም ናቸው። ቆይ በመጀመሪያ ሁላችሁንም አመሰግናለሁ። እሺ ሁላችሁንም አመሰግናለሁ። አትሳደቡ፣ ስድብ ካፋችሁ አይውጣ፣ ሀሳባችሁን ግን ተናገሩ። እሺ።
እሺ።
እሰማችኋለሁ።
ወይኔ ልዬ። እሺ እኔ እናት እናመሰግናለን። እሺ እግዚአብሔር ያክብርልኝ።
ሊቾዬ በጣም ነው የምወድሽ። እሺ በጣም ከልብ የምር በጣም ነው የምወድሽ።
የኔ ቆንጆ thank you።
እዚህ ጋ ያለ ነው ሁላችንም እንወድሻለን ልዬ።
አንቺ በጣም ጎበዝ ነሽ። አንቺ ብዙ ነገር ነው የምትሰሪው። በጣም በጣም ወድሻለሁ።
No, ሊያን እዚህ ውስጥ አታስገባት። ሊያየ አንቺ መውጣት ትችያለሽ። እኛ ግን እናስገባለን። የጋለሞታ ስብስብ ነው ይረገጣል።
More በኋላ ላይ በደንብ ዛሬ photoshoot አለኝ የአሸንዳ ከጨረስኩኝ ገባለሁ። ማታም ቤት ላይ ገባለሁ። ታርጉልኝ። እዛ ጋር የሚሰሩት ስራ በጣም ከባድ ነው። ምክንያቱም ሰው ለ game እንኳን ተጠራርቶ ምንም ሳይጠየቅ support ይደራረጋሉ። አንድ የምትሰራ ሴት ግን ወድቃ ስታይ ጣጣዋን ከማብዛት ወይ ደግሞ ከመጠየቅ መርዳት ይሻላል። የቸገረው ሰው ለምን ቸገረ፣ እንዴት ቸገረ፣ እንትን አለ አይባልም። እርዱኝ ብሎ ከመጡ እኔ ማምነው ይሄንን ነው። ነገር ግን የሚሄዱበት አሁንም በእኔ ላይ ነው። በቃ እኔ ከእነሱ የተሻልኩኝ እኮ አይደለም፣ ግን ቢሆንም ከማገኘው ጥያቄ አላበዛውም። ጸበል መግባት ካለባት ጸበል እንድትገባ ሞክሬያለሁ። አይ እርዳታ ነው የምፈልገው፣ ገንዘብ ስለቸገረኝ እዳ ስላለብኝ አለች። ግን እነሱ የሚሄዱበትን እያያችሁ ነው። መኪና አለሽ ሽጪ። መኪና ዝም ብሎ አይሸጥም፣ ዝም ብሎ አይገዛም መኪና አይደለ እንዴ? ምናልባት ይሄ መኪና በባንክ ዕዳ ቢሆንባትስ? ከዚህ በፊት ስትናገር ሰምታችኋል። መኪናው ሰው ነው ስጦታ የሰጠኝ የምነዳው መኪና ብላለች። ሊብሬው በእሷ ስም ላይሆን ይችላል። እንደው ዝም ብሎ ከመፍረድ ቆም ብሎ ማስተዋልን የመሰለ ነገር የለም። ነገር ግን እነሱ የወደዱትን የፈለጉትን መረዳት የሚፈልገውን መሰጠት ለሚፈለገው group ይፈጥሩና ይክቡታል። እነሱ ደግሞ ላላመኑበት ሰው እንደዚህ ጣጣ ያበዛል። በህይወታችሁ ቅን ሁኑ። መልካምነት ለራስ ነው። Like ማለት በመሀል በመሀል የኔ ወሬ አለ። ስሜን ባይጠሩትም አብረውሽ የበሉት መተው አይተውሻል። አሁን እንደው ማን ይሙት ከማስተር አብነት ጋር የሚፎካከሩ ናቸው። እንደው ይቺ ልጅ ባይቸግራት እንደው ማስተር አብነት ሳምኖበት ገብቶ እርዳታ ይጠይቃል። በቃ ስለተያዘች ነው። በዛ ላይ የምታሳድጋቸው ልጆች አሉ።
እርዳ ገንዘብ ስለሚያስፈልጋት ነው። መኪናሽን ሽጪና ዳሽን ክፈይ አይባልም። ግን ሰው እንዳይረዳት፣ ሰው እንዲቃወም፣ ሌባ እንድትባል፣ በህመሟ ላይ ህመም ተስፋ ቆርጣ እንድትሞት የሚያደርጉት ነገር በጣም ከባድ ነው። እናንተ ልትረዷት ይገባል። እኔ ይኸውላችሁ መጀመሪያ ከመምጣቷ በፊት ልክ እንደናንተ ጸበል ግቢ ብያት ነበረ። ሰውም ተልኮባት ነበር። ነገር ግን ብሩን ካልከፈልኩኝ አልገባም፣ የሰው ዕዳ አለብኝ፣ መግቢያ መውጫ አሳጥተውኛል፣ ይሄን ሳላረግ ወደ ጸበል አልሄድም አለች። በልተሻል በልተሻል ለሚሉኝም እኔ አገልግል ሳዝ ማንም እኔ ከፍያ እንትን አልልም። ከሰላም ነው የምወስደው፣ promotion ነው የምሰራላት። ግን ቲጂ የምትሰራ ልጅ ስለሆነች 7,000 ብሬን ከፍዬ አይሆንም በፍጹም አንቺ የምትሰሪ ልጅ ነሽ፣ የምትበረታች ልጅ ነሽ እንጂ እኔ አንቺን support ማድረግ ነው እንጂ የሚገባኝ አንቺ እኔን support አታደርጊም ብዬ 7,000 ብሬን ከፍዬ እቤቷ ሄጄ ሆቴሏን ባስመርቅ እውነት ለመናገር አሁንም እሷን support ለማድረግ ነው እንጂ እኔ እንደዚህ ታይታ ቦታ ላይ መታየት የምወድ ልጅ አይደለሁም። ሂጄ 25,000 ብሬ ለአንድ ክትፎና ለአንድ ጥብስ 25,000 ብሬን ከፍዬ በቃ መረዳት ነው የምፈልገውም ስትል በጎን በኩል ማንም ሳይሰማ 50,000 ብሬን አስገብቼ ከዛም በኋላ ግን ትናንት የበሉት አብረውሽ ናቸው አይደለ? እነሱ አይደርሱም። ከእናንተማ የደረስንላት እኛ ነን እኮ እውነት ለመና እናንተማ ሰው እንዳይደርስላት ነው ያደረጋችሁት። ስለዚህም አንዳንዴ ይሄ ጭፍን ጥላቻችሁ፣ ሴረኝነታችሁ፣ ተንኮለኝነታችሁ ለራሳችሁ ነው ዋጋ የሚያስከፍላችሁ። እኔ አፈር ድቼ አፈር ልሼ የተነሳው ልጅ ነኝ። ስለዚህ መነሳትንም አውቀዋለሁ፣ መውደቅንም አውቀዋለሁ። እናንተ ግን የሰው ህመም ላይ የምትጨምሩ ክፋትን የምታሴሩ እናንተ ለወደዳችሁት group ኣችሁን እነዚህ የአረብ ሀገር እህቶች አሉ በጎቹ፣ በእነሱ እነሱ ያግዟችኋል፣ ትተባበራላችሁ። እናንተ ለወደዳችሁት ብቻ support ትደራረጋላችሁ። ላላመናችሁበት ግን የፖሊስ ጥያቄ ማናችሁ እናንተ? የምን ሌላ ሰው ስትጠይቁ እርዳታ እንደዚህ ታፋጥጣላችሁ? ቲጂ ስለሆነች ትናንትና shine አርጋ የነበረች ልጅ ስለሆነች በቃ ይሄ አለሽ እንደዚህ ያለሽ እንደዚህ ያለሽ እከሌ መጡ አይባልም። ሰው እርዱኝ ብሎ ከመጣ እንደ እብድ ሴትዮዋ ጤነኛ እንዳልሆነች እያያችሁ ነው። እንደ እብድ ሁና በዚህ ደረጃ መሄድ አቤት ክፋታችሁ፣ አቤት እናንተ ግን የተጋለጣችሁ ቀን፣ አቤት መድኃኒዓለም ያሳየኝ ያሳየኝ። ኪዳነ ምሕረት ምስክሬ እመቤቴን ነው የምላችሁ ታሳየኝ። እንደዚህ በድሃ ላይ በሙት ላይ እንደምትቀልዱት እግዚአብሔር ያሳየኝ። ይህን ነው የምለው። የእኔ ቤተሰቦች አከብራችኋለሁ። አትዋሽ እንትን አትሳደቡ። ሀሳባችሁን በነፃነት ተናገሩ። ስድብ ምንም አያደርግም። ገብቷችኋል? የአረብ ሀገር ሴቶችን እሷ ማደራጅ ታሰደበችን ነው የሚሉት። በሚገባችሁ ቋንቋ ተናገሩ። ዛሬ ከቻልኩኝ ዩቱብ ላይ እገባለሁ። ከዛ ስመለስ ማለት ነው። በተቀረ ምንም ይሄ ስድድቡን አቁሙ እሺ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ።
እሺ ልዬ የኔ እናት በጣም እንወድሻለን፣ እናከብርሻለን። ኑሪልን የኔ እናት፣ የኔ ሰው አክባሪ፣ በጣም ነው የምንወድሽ።
አመሰግናለሁ አዩዬ። አዎ የእሷ ይሁን ይኸውላችሁ፣ መኪናውን ስለ መኪና ተወራ፣ ሁሉ ነገር ለሚዲያ ግልጽ ይደረጋል እንዴ? ቤተሰብ ማለት ሁሉ ነገር እንዲህ ነው ተብሎ ይነገራል እንዴ? ለሚዲያ የምትደብቁትና የማትደብቁት ነገር አለ። ምናልባት መኪናው በባንክ ዕዳ የተገዛ መኪና ቢሆንስ? ይህንንስ አስባችሁታል? ይህን እሷ መናገር አለባት? ለምንድን ነው የራሱን የደበቀውን ሚስጥር ሰው እንዲያወራ የምታደርጉት? እርዱ ከተባላችሁ game ለመጫወት ትደራጁ የለ እንዴ? ምን አለበት ብትረዷት? ሌላ ነገር ውስጥ መግባት እራሳቸውን እንዴት እንደሚያዩ እግዚአብሔር ያንሳላችሁ። አመሰግናለሁ guys፣ እወዳችኋለሁ። እግዚአብሔር ያክብርልኝ።
ሊያዬ ከቻልሽ ግን የማይመጥንሽ ቤት አትግቢ እሺ።
ማሬ 13,000 ሲያስቀምጠው እኮ ሊያሳማ ሊያሁዳም በልታ እሷ ናት ያረቀቻት እያሉ ሲሳደቡ ፈልጌ አይደለም፣ እግዚአብሔር በሚያውቀው ፈልጌ አይደለም የገባሁት። ግን እኔ እዛ ቤት ልገባም የነበረው ለዚህ መልስ ልሰጣት ነበረ እንጂ ሲጀመር አቁም ያለው እኮ ማሬ ከሚመጣጠኑኝ እንጂ ከማይመጣጠኑኝ ሰዎች ጋር እኔ መገኘትም አልፈልግም። እናንተ ደግሞ ሀሳባችሁ ጥሩ ስለሆነ ጥሩ ነገር ስለሆነ የተናገራችሁ ያላችሁት ለዛ ነው የመጣሁት። ዩቱብ ላይ እገባለሁ። ወዳችኋለሁ። ሁላችሁንም እግዚአብሔር ያክብርልኝ። እሺ።
አሚን። ሊያዬ እኛም እንወድሻለን፣ እናከብርሻለን። እናት
መልካም ቀን። እሺ።
እሺ፣ እናመሰግናለን። ቤተሰብ አላችሁ?
አዩ ድምፅ አይሰማም?
በቃ ሊሶዬ
ይሰማላ። ኔትወርክ እየሰራ ነው።
ይሰራል፣ ይሰማል። ኧረ በደንብ ይሰራል። ዛሬ አሪፍ ነው።
ውጡ ከዚህ። እነዚህ ደደቦችን አስወጡ። Block በ block አስሸኟቸው ቢሳደቡት።
እያረኳቸው እኮ ነው።
ሳይሆን mute አድርጊያቸውና ይስሙ ይቃጠሉ።
Mute ነው ማድረገው። እኔ block አላረግም። Mute ነው ማድረጋቸው። ቁጭ ብለው ይስሙ ከስር።
አድርጊያቸው።
Mute ነው ማድረገው።
እሺ።
እና በቃ ሊቾ እንዳትሳደቡ ምናምን ነገር ስላለች እኛ ደግሞ የእሷን ሀሳብ ስለምናከብር በስነ ስርዓት ደግሞ ሲጀምር እኛ አልተሳደብንም። እኛ አልተሳደብንም። በስነ ስርዓት እያወራን ያለ ነው። ሀሳቡን መግለጽ የሚፈልግ ሰው አሁንም በስነ ስርዓት እዚህ ጋር መጥቶ ሀሳቡን መግለጽ ይችላል።
ያ
እንደ ሊያ ሰርታችሁ ተለወጡ ነው እኛ የምንለው። ሊያ ላይ ብላይ ቁጭ ብላ እየለመነች አልኖረችም። አረብ ሀገር ሄዳ አፈር ድሜ በልታ ወድቃ ተነስታ ነው እዚህ የደረሰችው እንጂ ላይ ብላይ ቁጭ ብላ አምስት አስር እየለመነች ከማናችሁም ስለምትሻል ነው የምትቀኑባት። እና
ሲቀጥል ሊቾ ሲጀመር ለሚገባው ጭንቅላት ላለው ሁሌም ነው የምላችሁ፣ ሁሌ ጭንቅላት ላለው ምክር ነው የምትሰጠው። ግድ እናንተ ድንጋይ ራሱ ስለሆናችሁ ምንም ሊገባችሁ አይችልም። ማርያምን እንዲሁም የእናንተ ተምሳሌት መሆን ብትችል ሊቾ ነበረች። ግን ምንድነው አታስተውሉም፣ ጭንቅላት የላችሁም። ለዛ ነው እና ሌላ ማመን ያለባቸው ዛሬም ነገም ወደፊትም ሊያ ንግስት ናት። ሊያ ጀግና ናት። በቃ ሊያ ጀግና ናት።
እና
ይሄን አምናችሁ ተቀበሉ። ወደዳችሁ
የሚገርምሽ እኮ ይኸውልሽ ደግሞ እነዚህ አሁን የምታያቸው ትላንት guest ላይ ቁጭ ብሎ 12,000 አስቀምጦ ሲሳደቡ የነበሩት ቤት ሲመረቅ እንኳን ብር እንደሚከፈል አለማወቃቸው ነው። ቤት ስታስመርቂ ያን ሰው ልትደግፊ ነው እንጂ የምትሄጂው ልትበይ አይደለም። ይሄንን ራሱ የማያውቁ ሰዎች ናቸው። እመቤቴ።
ማርያምን ይህን የማያውቁ እኮ ደነዞች ናቸው ወጥተው የሚሳደቡት አሁን።
ይሄንን ሳያውቁ ነው እንግዲህ ሚዲያ ላይ ቁጭ ብለው ያዙ ልቀቁኝ፣ እንደዚህ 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 ይላሉ።
ደግሞ ከምንም በላይ ከኪሳቸው አውጥተው አይረዷትም። ግን እሷ እንዳትረዳ ሁሉ መንገዱን ሁሉ እየዘጉባት ነው ያሉት።
እሷም ያለችው
እነሱ ከኪሳቸው አውጥተው አይረዱም። እነሱ ግን መንገዱን እየዘጉባት ነው።
በእኔ ምክንያት ላለመርዳት አትሞክሩ አለቻቸው ማለት ነው። እንዲህ ነው ያለችው። አላስገባም ስትላት ይቺ ሰው ሆና ደግሞ ይቺ እንዴት እንደምጣላሽ ብታውቂ ማርያምን።
Hi guys፣ እንዴት አደራችሁ? ሰላም ነው?
ወይ ፍቅር።
አለ፣ እንዴት ናችሁ? ሞቅ ሞቅ አድርጋችሁታል።
አዎ ይኸውልሽ የትላንትናውን እልህ ዛሬ የተወጣን እልሻለሁ። እኔ ግን የሚመስለኝ game ኡን እንትን ለማለት ነው፣ የ game ኡን ውርደት ለመሸፋፈን ነው።
እልህ ይዟቸዋል። እና ያላት እንድትሸነፍ ያደረገቻት እሷ አቅሟን አላውቅም ብላ ነው ሲጀመር፣ ካውራ እኩል ልዋጥ ብላ ነው። ማንም
የ game ኡን ወሬ ለመሸፋፈን ብለው ነው እኮ ምስኪን እንትናን ቲጂን አምጥተው፣ አንቺ ብታይ ቴዲን እኮ እንዴት እንዴት እንደሚያመነጫጭቁት ብታይ እንዴት እንዴት። እኔ እነሱ ግን ማን ናቸው? እኔ በጣም ያናደደኝ ለምን
አንገበገቡት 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 ነው።
ማን ናቸው እነሱ? እነሱ ማን ናቸው? ቆይ።
ህዝቡ እኮ ነው። ህዝቡ እንደዚህ አጨብጭቦ ላይ ያደረሳቸው። በቃ አሁን ማን ይቻላቸው ታዲያ?
ማኪ አስገቢኝ እያለች ነው። አይት
Guest ላኩ እናስገባቸዋለሁ።
የሞሉልሻል።
በዚህ መታለች ራሂን share።
ማናት?
ራሂ አይደለች እንዴት?
ማኪ ማናት?
ማናት? ሀሳቧን ትናገር።
እዚህ ጋር የሚገቡ ተመሳሳይ ከኛ ጋር ሀሳብ ተመሳሳይ ሀሳብ ያላችሁ ናችሁ የምትገቡት።
ሀሳባችሁን comment ላይ ጻፉና ትገባላችሁ።
ያ ዝም ብሎ መግባት
ምንድን ነው እንደዚህ ተቀውጠል እንዲ ሀገር?
እና እንዴ።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ?
እንዴት ናችሁ?
አለን አለን።
ልናገር?
ተናገር።
ስላስገባሽን በጣም ነው ማመሰግነው። ትላንትና ሲሰሩት የነበሩት ነገር በጣም ነው የሚያሳፍረው። ከሆነ ሰው ጋር ስለተጣላሽ ሌላውን እንዲህ ለማጥቃት መነሳት በጣም ነው የሚያሳፍረው። የእውነት በእርግጠኝነት ከሊያ ጋር ስለተጣሉ፣ ሊያና ይቺ ልጅ ጓደኛ ስለሆኑ ለማጥቃት ስለፈለጉ ብቻ በጣም ነው ያዘንኩት። እውነት በጣም በጣም። አንደኛ መኪና በእዳ ሊገዛ ይችላል። ከባንክ ጋር እየከፈለች ከባንክ ጋር አያይዛ
የምትከፍለው እንኳን ከባንክ ጋር ቢያንስ ቢያንስ 80,000 ምናምን ሊኖርባት ይችላል። የመኪና እዳ ብቻ። ጥሩ መስላ የምትናገረው የነበረው ጉቺ የመርዝ ቃል ሲያሳፍር፣ ሰው ከሆነ ሰው ጋር ስለተጣላ እንዲደረጋል። በቃ የተጣሉት እኮ እነኛ ሌላ group ኦች ናቸው። እውነት sorry እናንተ በሌላ መንገድ አሁን እኔ እነሱን ብዙም አላውቃቸውም። እንዲሁ ሚዲያ ላይ አንዳንዴ ነው ማያቸው። Follow ም አላረጋቸውም ሁሉንም፣ ይቅርታ ሊያንም አላረጋትም። ግን ምንድን ነው እኔ አንድ ሰው ስለጠላሁ ብቻ ሌላ ሰው ሊረዳ የሚመጣን ሰው ሀቢባ ጋር ስንት ድራማ አልሰሩም። ሁሉም እየሰሩ ሌላው የሚፈልጉት circle ብቻ እንዲረዳ ነው የሚያደርጉት። እርዱኝ ነው እኮ ያለችው አይደለም? በቃ ጥሩ ውስጥ አይደለሁም እርዱኝ። ሊረዳውን እንኳን የመጣው ልጅ ፍራኦልን እንዲህ በላ እንደዚህ ነው እንዲህ ነው ለማውራት እንኳን ለሱ እንኳን ጊዜ አልሰጡትም። እነሱ ናቸው እሱን እያስቆሙት ማውራት የፈለጉት የነበረ። የራሳቸው circle ሲሆን መጠቃቀም፣ የራሳቸው የሆነ ሰውን መብላት ሲፈልጉ ቀለበት ውስጥ ማስገባት፣ ሌላ ሰው ላይ ያላቸው ጥላቻና ያላቸው ላይ ተንኮል በጣም ነው የሚያሳፍረው። አውቃ ሆን ብላ በቃ ልጁ እኮ ሊረዳት እሱ አይደለም እንዲቸገረ ይላለ ለማንም የሚሰጥ ልጅ ነው። ለምን ስራ ስለሚያውቅ ቢዝነስ ስለሚያውቅ፣ እነሱ ስራ ስለማያውቁ ተጎልተው እንዴት እንደሚበላሽ ቢዝነስ ተበላሽቶበት ከሀገር ወጥቶ እንዴት ለፍቶ ደግሞ ድጋሚ መነሳት እንዴት እንደቻለ ስለሚያውቅ እሱ ይረዳት ነበረ። እነሱ ግን እሱ እንኳን እንዳይረዳት ወዲያው ካፍካፏ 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 ጭራሽ ሌላ ሰው ላይም ጥላቻ በእንትን እኮ ሊሆን ይችላል። በቃ መኪናው በእዳ ይያዛል። የተወሰነ የተወሰነውን እኮ በወር በወር ትከፍለ even if እኮ ለሶስት መኪና ከ300,000 ብር እኮ በወር ልከፍል ትችላል። ሶስት መኪናም ቢኖራት ማለት ነው ልከፍል ትችላል። ደግሞ ሶስት መኪና አይደለም ሶስትም ህንፃ ይኑራት። በቃ አሁን ላይ ችግር ላይ ነኝ። የፈለገ ሰው እኮ ነው የሚረዳው አይደል እንዴ? ሰው ተቸገርኩ እኮ ሲል ወዳጅ ነኝ የሚል ማብራሪያ ስጭኝ። እነሱ ማን ወከላቸው? የኢትዮጵያን ሕዝብ ወክለው እዚህ ቲክቶክ ላይ ተጎልተው 24 ሰዓት ሙሉ ሌቦች። እርዳታ ማለት የ game ራሱ ሌብነት አይደል እንዴ? እርዳታ አይደል እንዴ? ለማኞች ከሰኞ እስከ ሰኞ game እየለመኑ ሰው እና እንትናዬ አበባ ጣል ሳታረግ ይቺ ራሱ ፎቶ የተለጠፈው አበባ ሳትነሰንስ እንዳገባ እንዲህ ሳሰጠኝማ ቤቱን ሳባርከውማ እንደዚህ እያሉ አይደለ እንዴ ሲለምኑ የሚውሉት። እቺ ምሰራ ልጅ እኮ ምንም አይደለም። እቺ gift ስጡኝ ስገቡ ጣልማ አድርጋባት የእነሱ ሲሆን ትክክል፣ የዚችኛዋ ሲሆን ደግሞ ትክክል አይደለም። እንትን ሳሰጥ እንዳገባ እንትንማ ሰተሄ ነው እንትንማ አድርገህበት ነው። አዎ ያችኛዋ እኔ ሰጣታለሁ እንትን ልሰጣት ነው። አየሽ mind game እየተጫወቱ ሌላው ሰው እንዲሰጣቸው ያደርጋሉ። ሌላው ሰው ደግሞ ተቸገርኩ ካለ በእነሱ ጋር ራሱ መረዳት ምን አገባቸው እነሱ? የምንድን የቲክቶክ ማን ነው ሊቀመንበር ያደረጋቸው? ምንድን ናቸው? ማን ናቸው? የፈለገ ሰው አገዛት ይችን ሴት። ስለ ቤት ምርቃት የማያውቁ። ቤት ምርቃት እኮ ማለት አሁን እኛ በእኛ አካባቢ ላይ ጋቢ ይደረጋል። ጋቢ ይሰጥሽና ለምትወጁ ሰው ነው ሄደሽ ጋቢ ትሰጫለሽ። ከዛ ያ ምርቃት ነው። ሄደናል እኮ ምርቃት 100,000ም ልትሰጪ ትችያለሽ፣ 50,000ም ልትሰጪ ትችያለሽ። የበላሹን ከፍለሽ እኮ አይወጣም ምርቃት ላይ።
ማኪዬ ይቅርታ እንዲ ላቋርጥሽ፣ እኔ እናት አንዴ እዚህ ጋር comment ላይ ለምን መኪናዋን እየሸጠች አትከፍልም ለምትሉ ሰዎች መኪና ዝም ተብሎ አይሸጥም ተባላችሁ እኮ። በዕዳ የተያዘ ነገር ሊኖር ይችላል እንጂ እሱ ጠፍቷት አይመስለኝም። እኔ አሁን ንብረቷንም ሽጣ መክፈል ጠፍቶባትም አይመስለኝም። የሆነ ነገር ማድረግም ጠፍቶባት አይመስለኝም። ግን በቃ ንብረቷ መኪናም ዝም ተብሎ አይሸጥም ብላለች። አሁን ሊም ገብታ ሰምታችኋት ከሆነ በስነ ስርዓት መኪና ዝም ተብሎ አይሸጥም፣ የባንክ ዕዳ ሊኖርበት ይችላል ተብሏል። Commentator ኦች ለእናንተ ነው የምናገረው። ማኪ ቀጥይ።
እሺ እኔ እናት ምንድን ነው ልልሽ የፈለግኩት አሁን እኮ የራሳቸው አሁን ለምሳሌ እንዳልኩሽ ጋቢ እኛ አካባቢ አሁን ቤት ምርቃት ሲባል ጋቢ ይለበሳል፣ ጋቢ ይሰጣል። ይሄ የባህል ነው። ጋቢ ያለብሱሽና የሚፈልጉ ሰዎች ልክ ጋቢ ሲሰጡሽ አንቺ ሄደሽ ቤት ምርቃቱ ላይ አንድ ክትፎ በልተሽ ሰውየው ያ የቤቱ ባለቤት የክትፎውን ዋጋ ምክንያቱም ገቢውን ለማሰባሰብ እስከሆነ 3,000 ማድረግ ይችላል፣ መብቱ ነው። ግን ያቺን 3,000 ብቻ ከፍለሽ አትውጪ። Especially ጋቢ ካለበሰሽ respect አድርጎሻል። ያ ሰው ከአንቺ ጋር close ነው።
አልሰማዋትም። የሊያን አሁን ወጣች እንጂ አልሰማዋትም። ከዛ ያንን ልክ እንደዛ respect ሲያደርግሽ ትሰጫለሽ። 50,000 የሚሆን 100,000 የሚሆን ሰተሽ ነው የምትወጪው። የእኛ ሀገር፣ እኔ የምኖርበት አካባቢ ባህል ነው የምነግርሽ፣ እንደዚህ ይደረጋል። የእኛ ሀገር ባህል እንደዚህ ነው። በቃ ማንም ጋቢ አለበሰሽ ማለት respect ስላረገሽ ነው። ከኔ ጎን ነገ ከኔ ጎን ትቆማለች። ነገ እች ሴት የሆነ ችግር ቢገጥመኝ የምርቃት ጊዜ ብቻ አይደለም ከዛ ሰው የምትቆም፣ ገባሽ? የደስታው ሰዓት ብቻ አይደለም። ያ ሰው ቸገረኝም ነገ ደግሞ በእዳ ቸገረኝ ሊል ይችላል። ወይ ሆቴሉ ሊዘጋ ይችላል፣ ወይ እንደዚህ ተያዝኩ ሊል ይችላል። ከዛ የዛ ሰዓትም ደግሞ ይሰበሰባል። ያኔ ምርቃት ላይ የነበረ ሰው ይደዋወልና ኧረ ከሌ ሆቴሉ እንዲደርሱበታል እንዲህ እንዲህ ነው መልሰን እናዋጣለን። ይዋጣል። እነሱ በእነሱ ብቻ እንዲዋጣ ለምን ተፈለገ? ለምን እኛ ብቻ? ይችማ በጣም ውሸታ። እች እኮ ማለት እኮ አሁን እኮ በዛችኛዋ ተለጥፋ ራሷን ለማፈመስ ያደረገችው ጥረት ነው። ምንድን ነው አሁን እነኚህ ምን አይነት ሴቶች ናቸው? ክፉዎች፣ ጨካኞች። በቃ ቸገረኝ አለች። ቸገረኝ ደግሞ ካለች እንደ እህት እንደ ቤተሰብ ጓደኛ ነን ካሉ why not በስልክ በደንብ እያወሯት ተረጋጊ፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው ቲጂዬ፣ ይሄ ይሄ ነው፣ ቆይ እስቲ እንረዳሻል። ሊረዳት የገባውን ልጅ እያወካከቡት ከዚህም ከዛ። በቀደም ያቺ መሲ የምትባለው ይኸውልሽ፣ አየሽ፣ በህግ ልትጠየቅ ስትል እንዴት ሸፋፍነው እንዳዳኗት አየሽ። የራሳቸውን group ሲሆን እንዴት አድርገው እንደሚያወጡ፣ የራሳቸውን ሰው ሲፈልጉ ማውጣት ይፈልጋሉ። ሌላውን ግን መማገድ ይፈልጋሉ።
በጣም በጣም ልክ ነሽ። አዎ ይቺ መሲ የምትባለው በጣም ባለጌ ሴት ነች። በቃ አንድ ላይ እነሱ በቡድን ተደራጅተው የሚፈልጉትን ይረዳሉ፣ የማይፈልጉትን እንትን ይላሉ። ይህን ደግሞ እንዲያደርጉ ያደረጋቸው ምንድን ነው? ህዝብ የሚከተላቸው ህዝብ ነው።
ይኸውልሽ እዚህ ጋር ደግሞ ምን አለ መሰልሽ፣ ፍራ ላሰራልሽና ሽጪ አላት። አሁን እሷ public በጣም እኮ እሱ ትክክለኛ ነገር ነው፣ ምንም አላረገም። ፍራ በጣም he's humble, he's so humble። ይሄንን ቲክቶክ ከመጀመራችን በፊት ነበር እሱ ቤት እየገባ መዝሙር እየሰማ ምን እያለ የምናዳምጠው። Honestly በጣም በጣም ልጁ fair የሆነ ልጅ ነው። በጣም ጨዋ ነው። እየሰማት ነበረ። የግል ጥላቻቸው ከማን ጋር ነው? ከሊያ ጋር ስለሆነ group ኣቸው ይኸውልሽ እሷ ትወጣው ሊያ ትወጣው አይነት አይሽ ከከሌ ጋር ጓደኛ ስለሆንሽ እስቲ ከሌ ድረስልሽ አይባልም። ጠላትህን ቢራብ አብላው ነው የሚለው መጽሐፍ ቅዱስ። የምጠየው ሰው ቢራብ ቸገረኝ ቢል አብላው ነው የሚለው። የስም ሃይማኖተኞች ሃይማኖት አለኝ ይላሉ፣ የሆነ ነገር ይላሉ፣ የሆነ ነገር ይላሉ፣ በዚህ ወጥቶ ይላሉ። እንትን ሰው ራበኝ እያለሽ ዳቦ ነው እንጂ ምገዥለት እና ልጸልይልህ አልልም። እንደኔ ነው የምልሽ። I'm Protestant። እኔ ግን ሰው ራበኝ ገንዘብ ስጭኝ እያለ ና ልጸልይልህ አልለው። መጀመሪያ ዳቦ ሰጠዋለሁ። ከዛ በኋላ ነው ወደ ጸሎትም ወስደው። ልጅቷ ቸገረኝ እያለች ነይ ጸበል ግቢ ላድርስሽ፣ እንዲህ ልበልሽ፣ እንዲህ ላይ ናት፣ እንዲህ ላይ ናት፣ በዚህ ገብቶ በዚህ ወጥቶ you see ሰው ቸገረኝ እያለ የመጀመሪያ የችግሩን የሚፈታበትን point እኮ አሁን እኮ አባባሱባት። አሁን
ደግሞ በዚህ ማኪዬ በዚህ ደረጃ ደግሞ ማለት ነው በቃ እሷ አሁን ትልቅ ሰው ናት። እቺ ጉቺ የምትባለው mood መያዝ በእሷ ላይ ወጥታ እንደዚህ mood መያዝ በጣም ነው ያሳፈረችኝ። እኔ እንደዚህ አትመስለኝም ነበር እውነት ለመናገር። ከዛ በተጨማሪ ደግሞ እዳ እኮ እያለብሽ ህመምተኛ እንኳ ብትሆኝ እዳሽን ነው የምትከፊው መጀመሪያ አይደል? ጸበልም ብትሄጂ ምንም ከመሄድሽ በፊት መጀመሪያ የሰው እዳ ነው የምትከፊው እኮ፣ ገባሽ አይደለም? እነሱ ግን በዚህ ደረጃ በ group ተደራጅተው ገና ለገና ከሊያ ጋር ስለተጣሉ፣ እንዴ ሊያ እኮ እንደ ማንኛውም እኮ እዚህ ቲክቶክ ላይ እኮ ነው የምታውቃት። ከዛ እውቅና ስላላት እሷ እንድታስተዋውቅላትም ጭምር ነው እሷን ጠርታ የጋበዘቻት አይደለም። ስትሄድ ደግሞ በነፃ አልበላችም። ሆቴሏን ለማስተዋወቅ ደግሞ የተለመደ ነው። እንደዚህ ቤት ስትሰሪ የሆነ ነገር ስታረጊ ሰው ትጠሪያለሽ። ስትጠሪ ደግሞ ዝም ብለሽ አይደለም በልተሽ የምትወጪው፣ የራስሽን ነገር ታረጊያለሽ። ገባሽ አይደል? እነሱን ይሄን ይሄን እንዴት መለየት እንዳቃታቸው እኔ ግራ ነው የገባኝ በጣም። እኔ ያላየሁትም ውይይቱን ራሱ አሁን ጠዋት ነው ያየሁት ከእንቅልፌ ስነሳ እና በጣም ገርመውኛል። Record ምናምን አይቼ በዚህ ደረጃ እንዴት ወረዱ ብዬ በጣም እንትን ብሎኛል። እና በጣም አሳፋሪ ስራ ነው፣ የ group ስራ ነው የሚሰሩት። ይቺ ልጅ የእውነት ቸግሯት።
Sorry interrupt አድርጎ በዚህ ቅጽበት እንዴት ከሰረች? እንደሚሰራ ሰው ይከስራል። ቼክ እኮ የተሰጠው የ6 ወር ነው። የ6 ወር ቼክ ይመታል።
በምንም ይሄ አሁን ከሊያ ጋር ምንም የማይገናኝ ነገር እ ማኪ ምን አልሽኝ እናቴ?
በዚህ ቅጽበት እንዴት ከሰረች እንዴ? ስራ ላይ ያለ ሰው ስለ ቢዝነስ የሚያውቅ አይደለም በዚህ ቅጽበት በአንድ ወር ውስጥ ሰው ድምጥማጡ ይጠፋል። ቼክ ነው አይደለ የሰጠችው። ቼክ ከሰጠች ይቺ ሴት እኮ ቼኩ እስከ 6 ወር ነው። ደረቅ ቼክ በወንጀል ያስጠይቃል። አዎ እንዴ ልክ ሲያፋጥጧት ምንድን ነው የምታደርገው? ቶሎ በል ውስጡን ብላ ያላትን ነገር እንኳን ለመሸጥ ጊዜ አይሰጣትም፣ አይሰጧትም። ያላትን ንብረት እንኳን ለመሸጥ ጊዜ አታገኝም። ለምን ይሄን understand ማድረግ ከበዳቸው? ያላትን እንኳን ንብረት እኮ ቶሎ ቶሎ አጣድፋ ለመሸጥ ጊዜ ያስፈልጋል። የ6 ወር የሚያገለግል ቼክ ነው። ከዛ በኋላ እኮ ልሽጥ ብትል maybe ሴት አራተኛ ወር ላይ አምስተኛ ወር ላይ ሊሆን ይችላል። ከዛ ምንድን ነው የምታደርገው? ወደ እስር ቤት እንዳትገባ ያላትን እንኳን ለመሸጥ እዚህ ጋር ላለው ነገር cover አድርጋ ነው። ኬት አምጥታ ትሰጣለች። በደንብ ነበረ ፍራኦል ይኸውልሽኝ በደንብ ተረድቶት ይሰጣል ነበረ። ምን ያደርግ እሱም በቃ እነሱ ሲያለበልቡ ፈራችኋ የነኝን ጦር ምላስ በእውነት በቃ የነኝ በቃ ባለጌ ናቸዋ። እኔ አሁን ብሆን የእናንተን ጨዋታ ሰማኋችሁ። ትክክለኛ ነገር ነው የምታወሩት። የጨዋ ወሬ ነው። ማንም ራሱን ዝቅ ለማድረግ ማን ይገባል? የራሳቸው አይነት type ባለጌ ካሉ ወርቅሽን ለምን አሸጭም እንዴ? ሰው እኮ ቅርሱን እውነቷን እኮ ነው የለፋሽበትን በቃ የሚያግዝሽ ወዳጅ ካገኘሽ ቆይ እስቲ ብለሽ ደግሞ ጊዜ ትፈልግ ይሆናል። ወርቋን ለመሸጣም ጊዜ ሊኖር ሊያስፈልጋል።
ይኸውልሽ ወርቋን ሸጠች። ወርቋን የስንት ዓመት የሳውዲ እንትን ያለበትም ሸጠች። አሁን እኮ እነሱ እያሏት ያሉት መኪና ለምን አትሸጪም ነው። እንደገና ደግሞ ማለት ነው በስነ ስርዓት እንኳን ቢያወሯት በጣም ደስ ይላል። ቴዲን እንዴት እንዴት እንደሚያንቋሽሹት እንደሚያወሩት፣ እሷን እንዴት እንዴት እንደሚያወሯት። ችግር እኮ መጥፎ ነው። ይቺ ልጅ በሰው ነው እንደዚህ የሆነችው። ደግሞ እግዚአብሔር ሲጥልብሽ፣ እግዚአብሔር ሲፈርድብሽ መጥፎ ነው በእውነት። እግዚአብሔር እነሱ ላይ እንደዚህ አይነት የሰው ይድናል፣ እግዚአብሔር ያድነዋል። የሰው የእግዚአብሔርንስ ቁጣ ማን ያድነዋል? እግዚአብሔር የሌለ አድርገው እነሱ ላይ ነገ ችግር የማይመጣ አድርገው እንዴት እንዴት እንደሚያደርጓት እንደው ትንሽ እንኳን ስህተት ቢኖርባት እንደው ውሸቷን ነው ቢባልም በእንደዚህ አይነት መንገድ ተመቶ ግን ሴት ሆነው እንደዚህ አይደረግም። ሁሉም mute አድርጎ መሲና ይችኛዋ ወይኔ እንዴት እንዴት እንደሚያደርጋቸው እንደነበረ፣ እንዴት እንዴት ያንቋሽሿት እንደነበር፣ እንትናን ማነው ስሙን ቴዲን ራሱ በቃ አለመርዳት እኮ ከተቻለ ዝም ማለት ነው። እኔ ብር ከሌለኝ ጸልይላታለሁ፣ በቃ እግዚአብሔር ይርዳሽ እላታለሁኝ። ግን እነሱ አይሰጡም። ደግሞ የሚገርመው ነገር የሚሰጠው ወይ አውሮፓ ያለ፣ አሜሪካ ያለ፣ አረብ ሀገር የተቀመጠች ናት እንጂ አንዳቸው 5 ሳንቲ አይሰጡም። ይሄ ሁሉ እንደዚህ የወረዱባት በሊያ ምክንያት እንዳትረዳ እንትና ስንት ነገር ሊጠይቃት ገና ሲያወራ ፍራኦል ቆይ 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 እያሉ mute ያደረጉትና እሱን እነሱ ናቸው የሚያወሩት። ምን ችግር አለው እቺ ልጅ ብትቆም መኪናው ቁጭ ብሎ እሺ ሆቴሏን አሻሽሎ እሺ ራሷን ብታጠፋ ነገር ሊያለቅሱ ነው። ጸጸቱን ይችሉታል። ቴዲም አሁን ኃላፊነት አውርጃለሁ ብሏል። እውነት ራሷን ብታጠፋ አሁን ይችሉታል።
አሁን ይኸውልሽ ያለው ነገር ፍሪታዬ፣ ያለው ነገር ምን መሰለሽ፣ እነዚህ ሰዎች ከራሳቸው አይደለም የሚረዷት። አንደኛ ነገር ግን ልጅቷ የምትረዳበትን ነገር እየዘጉባት ነው ያሉት። ሁሉንም መንገድ እየዘጉባት ነው። ምን ያህል እንደዚህ ምን እንደተጠራጠሩም አላወኩም።
አውቃ አውቃ ነው ነው የሚሉት እነሱ።
አውቃ እያጭበረበረች ምናምን ነገር ነው የሚመስላቸው።
ማስረጃ ምናምን ማለት እኔ እኮ አሁን የገረም ለመጀመሪያ ጊዜ እንደዚህ ማስረጃ ምናምን ብለው ራሱ ሲያፋጥጡ ማለት ነው። እሷ እኮ ለስንት
የሚሉት
ጉዳቸው እኮ ታየ እኮ፣ ለወንድ ብር አታብሉም ሲሉ የነበሩት ጉዳቸው ታየ። እንደዚህ አትበሉ በይ የራሳቸው ገመድ ራሳቸውን እየጠለፉ እየጣሉ በራሳቸው።
Guest ላይ አንበሳ አትልክም። እኔ የገባኝ እውነት ነገ አንበሳ አትመልስም፣ gift አትሰጥም። Game ለ game ሲጫወቱ አሁን አንበሳ ሲሰጥ ምናምን ወድቆ ቢሆን እሪ ብለው 3 ቀን 4 ቀን ማስታወቂያ ሰርተው በአንድ ቀን ይዘጉት ነበረ። ግን እቺ ልጅ ብድር እንደማትመልስ ስለሚያውቁ ለዛ ነው እንደዛ ያደረጉት እንጂ አሁን ወረቀት እኮ በቂ ነው። ወረቀት በቂ ነው። ማስረጃ ወረቀት ካለሽ የሚረዳት ሰው ይርዳት፣ የማይረዳት ሰው ይተው በቃ።
እነሱ እኮ አሁን ለሚረዳውም እኮ ነው ተረድቷት ችግሯን ሊረዳ የመጣውን ሰው ሁላ ነው። እኔ እንግዲህ record ላይ እንዳየሁት ያደረጉት ማለት ነው።
በዚህ ደረጃ ለምንድን ነው እሷ ላይ ገና ለገና ሊያውቁ አንድ እንደነሱ
ከትላንት ወደ እርዳታው ላይ ካያችሁ በጣም ትልልቅ ሰዎች ነበረ ማርያምን እየገቡ ሊረዷት ቃል እየገቡ የነበሩት ትልልቅ ሰዎች ከአረብ ሀገር እንደውም የለም አሜሪካ፣ አውሮፓ ምናምን አሉ፣ ኢትዮጵያ ትልልቅ ሰዎች ማለት ነው። እሺ እንትና ቢያንስ እንትና ይዋሻል። ማነው ስሙ? አብነት ነው ማነው? አብነት ይዋሻል።
አይቼዋለሁ። ከትላንት ወዲያ ነዋ ሲያሰባስብላት ነበር።
አብነት ይዋሻል። እኔ
አሁን እሱ የሚሰራ ሰው ይኸውልሽ፣ የሚሰራ ሰው እኮ ያውቀዋል ውዴ። አሁን እነሱ ያልገባቸው ነገር የሚሰራ ሰው እንደሚከስር በሳምንትም በአንድ ወርም ሊከስር ይችላል። ገባሻ? እነሱ ያልተረዱት ስለማይሰሩ አያውቁትም።
ልጆቹን ለመንግስት አስረክብና እዛ ኢትዮጵያ በየቤተ ክርስቲያኑ ለምናለሁ ካሁን በኋላ ማለት ነው። እንደዚህም አልመጣም፣ መጥቼም እንደዚህ አይነትን ሰው እንትን አልልም። ገባሽ? እንደዚህ አላደርግም። ለምን አንድ ነፍስ ነው ያላት ይቺ ሴትዮ፣ አንድ ነፍስ የሰው ሰው ነው የምታበላበት፣ እንግዲህ የሰው ሰው ነው የምትረዳበት። ግን ባትረዳም ዋሽታም ቢሆን ምንም ቢሆን በእርጋታ መጠየቅ ነው። ለምንድን ነው እንደዚህ የሆነው ብሎ በእርጋታ ጠይቆ አውርቶ ነው እንደዚህ ማዋከብ። እንደ እነሱ ማን ናቸው?
እኔ አሁን ምንድን ነው ፍሪታ የተረዳሁት ነገር ቢኖር ምንድን ነው ከትላንት ጀምሮ ሰው ከመርዳት ይልቅ ማለት ነው የሆነ በቃ የልጁን ችግር ብቻ እንትን እያሉ ገብቶሻል። እሷን ወዲያው እኮ መርዳት ይቻላል እኮ። ግን እነሱ የፈለጉት ምንድን ነው ወከባው ነው። እነሱ እንደለመዱት ዱባይ ላይ የሆነ ነገር ተፈጠረ ሰው ማስያዝ፣ እንትን ላይ የሆነ ነገር ተፈጠረ ሰው ማስያዝ ነው እንጂ ወደ solution ኑ በቀ ምንም መግባት አልቻሉም። ገብቶሻል። እነሱ የሚፈልጉት ወከባውን ነው። View ን እኔ view መሰለኝ የሚፈልጉት እንደማየው ከሆነ እና ልጁ ላይ ብቻ ነው ችግር እየፈለጉበት ያሉት። ችግር ብቻ ነው ከልጁ እየፈለጉ ያሉት እንጂ እሷን ቢረዱ በቀላሉ መርዳት ይቻላል። ገብቶሻል። ከዛ በኋላ
ትክክል ነሽ እኮ። ትላንትና እኮ ይኸውልሽ፣ ትላንትና ጠዋት አካባቢ እኮ እየሰማኋቸው ነበር። ለመርዳት እነሱ ምንም ፈቃደኛ አይደሉም። እንዴት ሀሳባቸውን ቀይረው ራሱ እንደገቡ እኔ ገርሞኛል። እንዳልሽው ነው view ምናምን
እንደዚህ አድርገሽ ይሄ መኪናውን እንደዚህ አድርገሽ ይሏታል፣ ምን አድርገሽ ይሏታል። እንደዛ ነው በቃ እየሰማኋቸው ያሉት።
በመጀመሪያ ደረጃ ናኦል እነሱ መለመን ነው የሚያውቁት እንጂ መርዳት አይደለም የሚያውቁት። አንደኛ ነገር። ሁለተኛ ነገር ደግሞ ኮፊ comment ላይ እያየውክ ነው እና ከዚህ በፊት የሰራችው ድራማ prank ነው ምናምን። No prank እና ይሄ እኮ ይለያያል። ልጅቷ ከዚህ በፊት እንደዚህ prank ብታደርግም በዚህ ደረጃ አልሄደችም። ያስታውቃል። Prank እና ሰው ችግር ውስጥ ሲሆን እኮ ያስታውቃል። እነሱ ጭንቅላታቸውን ደፍነውት መረዳት አቅቷቸው ነው እንጂ በቃ ላይ ካለ አይደለ ሌላ ዓለም ለእነሱ view ነው የሚፈልጉት፣ gift ነው የሚፈልጉት። እነሱ በመለመን Pro Max የያዙ ናቸው። ሰውን የመርዳት አይደለም። መሲ የምትባለውም ዱባይ ላይም እኮ እናውቃታለን አይደል እንዴ? ምንም የማያውቅ አሁን ለምሳሌ ልጅቷ ማትታወቅ ምናምን ከሆነ እኮ አይረዷትም። So የሚያውቃት ሰው ካለ የእነሱ ጀለስ ምናምን ከሆነች ነው ያቺ ልጅ የምትረዳው።
እነሱ ውስጥ በውስጥ ነው
ውስጥ ለውስጥ ነው። አዎ ውስጥ ለውስጥ ነው የሚረዳት። ከዛ ሚዲያ ላይ ያመጡታል። ያ ሚዲያ ላይ ያመጡታል። So እቺ ጉቺ የምትባሏም እቺ ጥንብ ሰካራ ምንም ታሪክም የላትም አይኖራትም ሲጀመር ማለት ነው። ምንም ከየት እንደምጠሽ አይታወቅ፣ ምን እንደሆነች አይታወቅ። So በሰው ልጅ ማላገጥ፣ በሰው ልጅ በሚያጣው ነገር ማላገጥ በዚህ ደረጃ ትናንትና እያየኋት ነበረ። በጣም ነው አስረጅን እስኪ ቆይ ተረጋጊ፣ ምንድን ነው ምናምን በቃ የሆነ የማላገጥ ነገር ነው ስታደርግ የነበረው። እና so ለምን መርዳት ካልቻለች አልረዳም፣ አለቀ እኮ ሰው ላይ ማላገጥ በዚህ ደረጃ
አድርጊልኝና ማለት ነው ይቅርታ አድርጊልኝና ልጁን አላውቀውም። ቴዲ ማለት ባሏን ጓደኛው አላውቅም፣ ግን የዛ በዛን ያክል ሰውን የሆነ ክብር ማሳጣት በጣም ያስጠላል። እውነት በልቷትም ይሁን አይሁን አላውቅም፣ ፈጣሪ ነው የሚያውቀው። እሱን ግን የነበራቸው ሁለቱም ብሪጅስቶንም እነ ጉቺ ምናምን የነበራቸው ነገር በጣም ያስጠላ ነገር እና ሰው ይህን ያህል ማውረድ ደግሞ በጣም ያስጠላል እውነት።
ይኸውልሽ ከቪዲዮ ሌላ ምንም የማውቀው ስለሷ ታሪክ የለም ማለት ምንም ነገር ማለት ነው። ልጁን እኮ ብታይ ሊያብድ ደረሰ። እሱን ራሱ ሲያጣድፉት ማለት ነው። በቃ ብታይ እና እኔ ከእሷ ጋር ቪዲዮ ከመስራት ውጭ ምንም የእሷን እንትን አላውቅም። አሁን ስለሚባለውም እዳ ራሷን ልታጠፋ ነው አሉ። ቤቷ ሄድኩኝ። አሁንም ስለሚባለው እዳ ውስጥ ገብቼ የማውቀው ነገር የለም። ግን ይኸው ትላንትና ቤቴ የመጣች አለች፣ ቤቴ የመጣች አለች የ250,000 ዕዳ ያለባት ዋሶን ያስወጣቻት ማለት ነው።
ሌላም አለች በደረሰኝ የመጡ፣ ሌላውን ግን አላቅም አለ። ብትል በልተሃል በግድ እነሱ አንድ ሰው እኮ እኔ አንቺን የማላምነው እኔ ሌባ ከሆንኩ ብቻ ነው። በቃ እነሱ ሌባ ስለሆኑ ሌባ ከሆንሽ አንቺን ራስሽን አታምኚ። ለምን ዝም ብለሽ ሰው ላይ ትፈርጃለሽ?
እሱን ነው የምልሽ። እንትን መፍረድ የለብሽም።
ለምን እፈርዳለሁ?
ውስጥ ለውስጥ ስለሚበላሉ ሁሉም ሰው የሚበላ ነው ይመስላል።
አዎ በቃ እንደዛ ነው። በቃ አሁን እኔ የተረዳሁት እንደዛ ነው። ገባሽ? ለምን ሰው ይጠራጠራሉ? ሊያስ በልታ ከሆነ በነፃ ደግሞ ሆቴል ሲከፈት ይኸውልሽ፣ አሁን እነሱ አለማወቃቸው ሆቴል ሲከፈት አለማየታቸው፣ ሆቴል ስትከፍቺ ያንን ሰው ለማገዝ እንጂ የምትሄጂው ልትበይ አይደለም። ያንን ሰው ልታግዢ ነው የምትሄጂው። አንድ ሰሃን ራሱ ስንት ነው የሚሸጠው? የምርቃት
እንትን ምርቃት ሆቴል ምርቃት by the way ስትጠሩ ማለት ነው ራሳችሁ ናችሁ የምትከፍሉት።
ራሳችሁ።
የምትፈልጉ ለስላሳ ራሱ ብታዙ ራሳችሁ የለስላሳ ባዛችሁ
እጥፍ ነው የምትከፍሉት። ይሄን እንኳን አያውቁም። ማርያምን ይሄን እንኳን በቃ ትላንት በጣም አንድ የተማረ የለም አንድ
ራሳችሁ ከፍላችሁ ነው እንጂ በነፃ የለም።
ምላሳለኝ ተብሎ ዝም ተብሎ አይወራም። ዝም ዝም ተብሎ
እንደዚህ አይነት ነገር ስለማያውቁ ነው እኮ ፍሪታዬ። እነሱ እንደዚህ አይነት ነገር የት ያውቃሉ? መለመን ነው እንጂ ማሬ።
ፈጣሪ የሰጠሽን እነሷ አሁን ሰው ነው እንደዚህ ያደረገባት። እነሱ ትላንትና አሁን ይችኛዋ ስታላግጥባት ነበር እያለች እሷ ሰክራ ሲያላግጡባት አልነበለም እንዴ? ሰው ሲያላግጥባት አልነበር? እኔ እኮ ደህና ጫማ ሳያረጉ በእውነት ደህና ጫማ እንኳን ደህና እግር እንዳለው ሰው ቢያወሩ ምናምን እንደ ሰው ዘንጠው ቢሆን እሺ። ቀሚስ ደህና የላቸውም እኮ አሁን እዚህ ቲክቶክ ላይ እየመጡ የሚጮሁ ሰው የሚያንቋሽሹ እናያቸውም እንደ record ላይ አቋማችሁን መጀመሪያ አስተካክሉ። ምድረ ጉቶ።
መጀመሪያ ከልመና ውጡ፣ ከልመና ውጡና ስሩ መጀመሪያ።
እንደውም ፈጣሪ ከወደደኝ እኔ እንደ ጉቺ አያደርገኝም።
እንደውም አያንቱ አስታወሽ። እቺ ልጅ ማናች ትዕግስት የምትባለው ሰርታ ነው። ቲክቶክ ላይ ለምና አይደለም ሰርታ ነው። እንደማን ሰው ወደቀ። አሁን ደግሞ ልመና መጣች። እስከ ዛሬ ስትለምን እኛ አላየናትም፣ ስትለምን አላየናትም። በቃ ቀን ጣላትና አሁን ደግሞ ልመና መጣች። የሆነ ችግር ባይፈጠርባት መቼም ልመና አትመጣም ነበር። ገባሽ? መታሰሯን እንኳን ሰው እንዳይሰማባት ስትፈልግ ነበር። ግን over ሲሆንባት ችግሯ መጣች። ግን ማወቅ ያለባቸው እነሱ ቢገባቸው እንደ ማንኛውም ሰው ራቆቷን ሆናት gift የለመነ አይደለም። በ gift ያለፈላት ሰው አይደለች፣ ሰርታ ነው።
ደግሞ ማሬ ፍሪታዬ ደግሞ ማለት ነው እነሱ አሁን እንደዚህ እንዳትረዳ ምናምን ሲዘጉባት አሁን ሊም እንዳደረገች ሰምተሻላ ስትነግረን በግሏ 50,000 ብር አስገብታለች። እንደነሱ ወሬ ብቻ አይደለም የሚያወራችሁ። 50,000 ብር አሁን በዚህ ሰዓት ከየት ይመጣል? ልጅ አሳዳጊ ነች፣ ኑሮ ውድ ነው። ይህንን ማሰብ አለባችሁ። ሲጀመር አብራ በልታ አብራ ጠጥታ ምናምን ማለት የለባችሁ። መብቷ ነው ደግሞ አብራ ብትበላ ብትጠጣ ምን አገባችሁ?
እሷ ማታ ተናግራለች። ሲጀመር ማታ ገብታ ተናግራለች፣ ሊያ ተናግራለች። ግን ቤት ስታስመርቂ የትኛውም ቤት እኔ ስለማቅ ነው እጥፍ ነው። በአንድ ሰዓት ብቻ እጥፍ ነው የምትከፊው። ቤት ሲመረቅ ደግሞ
የታወቀ እኮ ነው፣ የታወቀ ነው እኮ ይሄ የሚያውቅ ሰው ያውቃል ይሄንን።
የሚመጣው።
ስታያቸው እነዚህ ሆቴል ራሱ ሰርግ ብትጠሩ የእንትን ከፍላችሁ አይደል እንደሚገቡት? እንኳን የሆቴል ምርቃት አይደለም ሰርግ ራሱ ብትጠሩ ከፍላችሁ ነው የምትገቡት። የመግቢያ አለ። ምን አይነት ሰዎች ናቸው?
እነሱ አያውቁም እኮ ወንበር ላይ ቁጭ ብለው 24 ሰዓት ከመለመን ውጭ እኮ ሆቴል።